የሜክሲኮው ድንበር አልታጠረም። ስደተኞች የተስፋይቱ ምድር የሚሏት አሜሪካ ግን በምድርም በሰማይም በማይዳሰስ መንገድ እየታጠረች ነው። ምድሪቱን የረገጡ የሙጥኝ ብለው አልወጣ ማለታቸው ፕሬዚደንት ዶናልድ ትራምፕ የተለያዩ አማራጮችን ይጠቀሙ ዘንድ አስገድዷቸዋል። የአሜሪካ ድንበር ባጋም ባይታጠርም በሯ ግን በተለያየ አሳሪ ሕግ እየተዘጋ የመጣም ይመስላል። ሰውን እንደ ዕቃ ጠርዘው ለሰማይም ለምድርም የከበደ ተቃውሞ የገጠማቸው ሰውየው ምቹ ኑሮና የተሻለ ገንዘብን ፍለጋ ምድሪቱን ለመርገጥ የሚተጉትን በገንዘብ ሸብቦ የሚይዝ አሰራርን ይፋ አድርገዋል። ይህ ሰሞነኛው አያራምዴ መመሪያ አሜሪካን ለመርገጥ እስከ 15,000 ዶላር ማስያዣ ገንዘብን መጠየቅን አስገዳጅ አድርጓል። ይህ ከፈረንጆቹ August 15 ጀምሮ ተግባራዊ የሚደረገው ውሳኔ ለ12 ወራት ይተገበራል የሚል እቅድም ተይዞበታል። ተግባራዊነቱ አሜሪካ ገብተው ብዙ ጊዜ ዜጎቻቸው ቆይታ በሚያደርጉት ሀገራት ላይ የበረታ ይሆናልም ነው የተባለው። የአሜሪካ መንግስት ይፋ እንዳደረገው መረጃ ከሆነም የዚህ የቪዛና ተያያዥ የገንዘብ ማስያዣ ውጥን መጀመሪያ ተፈጻሚ የሚሆነው በማላዊና ዛምቢያ ዜጎች ላይ እንደሆነም ያሳያል። ይህ የአሁኑ ቪዛን ለማግኘት ገንዘብን የማስያዝ ሀሳብ የጉዞ ክልከላው ተቀጽላ እንደሆነም እየተነገረም ይገኛል። ይህ ቪዛ ቦንድ የተሰኘ ስም የተለጠፈለት ሀሳብ የተለያዩ ነገሮችንም ያካተተ ነው። ሆኖም በርካቶች አሜሪካን ከገቡ በኋላ ለረጅም ጊዜ መቆየታቸው በአሜሪካ የስደተኝነት ቀውስን መፍጠሩም ይነሳል። ወትሮንም ቢሆን ስደተኛ ጠል ናቸው የሚባልላቸው ዶናልድ ትራምፕ ይህንን ሀሳብ ይዘው ተከስተዋል። እርግጥ ይህ ሀሳብ ቀደም ብሎ በሌሎች ሀገራት በኋላም ደግሞ በፕሬዚደንት ዶናልድ ትራምፕ የመጀመሪያ የስልጣን ዘመን ተሞክሮ ውጤትም አልተገኘበትም። በ2013 ብሪታንያ ለግዛቴ አደጋ ናቸው ያለቻቸውን ሀገራት ዜጎች ትገድብ ዘንድ ማስያዣ ገንዘብ ግድ ነው ብትልም ተፈጻሚ ሳይሆንም ቀርቷል። ኒውዚላንድም ይህንን የቪዛ ፖሊሲ ሞክራ የነበረ ቢሆንም ተፈጻሚ መሆንም አልቻለም። ፕሬዚደንት ዶናልድ ትራምፕ በ2020 ይህንን የቪዛ ፕሮግራም ሞክረውት በኮቪድ ወረርሽኝ የተነሳ ጉዞ በመገደቡ ሙሉ በሙሉ ተፈጻሚ ሳይሆን መቆየቱም ይታወሳል። አሁን ደግሞ ዳግም ይህንን ቪዛ ለማግኘት እንደየሁኔታው ከ5000 እስከ 15,000 ዶላር ማስያዣ የሚጠይቅ የቪዛ ፕሮግራምን ፕሬዚደንት ትራምፕና መንግስታቸው ተግባራዊ ለማድረግ እየተንቀሳቀሱ ናቸው። አሜሪካ በዚህ መርሃ ግብር እስከ 2000 የሚጠጉ ግለሰቦች የቪዛ ጥያቄ ሊያቀርቡ ይችላሉ የሚል ቅድመ ትንበያን መነሻም አድርጋለች። አሜሪካም አማካኙ የቪዛ ጥያቄ ገንዘብ 10,000 ዶላር ቢሆን 200 ሚሊዮን ዶላር ከ2000 ሰዎች ትሰበስባለችም እንደማለት ነው። በዚህ ሂደት አሜሪካ ገብተው የቀሩ ዜጎች ገንዘባቸው ሲወረስባቸው፣ ለተመላሾቹ ደግሞ ገንዘባቸው እንደሚሰጣቸውም ተካቷል። በዚህ ከልካይ የቪዛ ፕሮግራም የበርካታ ሀገራት ዜጎች ተጎጂ እንደሚሆኑ ከአሁኑ መተንበይ ጀምረዋል። የአሜሪካ መንግስት ቃል አቀባይ ታሚ ብሩስ ከፈረንጆቹ August 15 ጀምሮ የማላዊና ዛምቢያ B1 B2 የቢዝነስና የቱሪስት ቪዛ ጠያቂዎች 15,000 ዶላር ማስያዣ እንደሚጠበቅባቸውም ነው የተናገሩት። ሌሎች ተጨማሪ ሀገራት እንደየዜጎቻቸው አሜሪካ ገብቶ ያለመውጣት ሁኔታ ይህ ፖሊሲ ተፈጻሚ እንደሚደረግባቸውም ታውቋል። 40 የሚጠጉ ሀገራት በተለይም በዚህ አዲስ የቪዛ ማግኛ ስርዓት ዜጎቻቸው ተጎጂ ይሆናልም ነው የተባለው። በተለይም ነግደው ለማትረፍ አሜሪካን የሚረግጡ ግለሰቦች በዚህ ሂደት ተጎጂ የመሆናቸው ነገር አይቀሬ መሆኑም ከአሁኑ ተገምቷል። የ2023 መረጃን ብንመለከት የሃይቲ፣ የላኦስ፣ የማይናማርና የየመን ዜጎች በስፋት በጊዜያዊ ቪዛ ዋሽንግተን ከትመው በዛው መክረማቸውን ያሳያል። አስቀድሞ የጉዞ ፈቃድ ክልከላ የተደረገባቸው እንደ ቻድና ኤርትራ ያሉ ሀገራት ዜጎችም አሜሪካ ገብተው ከሚሰወሩት መካከል ተጠቃሽ ናቸው። ህገወጥ ሲሉ የሚጠሯቸውን ስደተኞች ወደ ሀገራቸው መመለስም በሰውየው በአንክሮ ከሚሰራባቸው ጉዳዮች መካከል ይገኝበታል። በምርጫ ቅስቀሳቸው ስደተኛ ጠል መሆን እንደሌለባቸው በቀድሞ የካቶሊክ ሊቃነ ጳጳስ ፍራንሲስ ጭምር ምልጃ የተጠየቁት ዶናልድ ትራምፕ ግን አሜሪካን የአሜሪካውያን እናደርጋለን ያሉትን ለመተግበር የተለያዩ አማራጮችን እየተከተሉ ነው። ስደተኛ ጠል ከሆነ እሳቤ ይመነጫል የተባለው የአሁኑ ውጥን የአሜሪካን ንግድና ቱሪዝም እንዳይጎዳም ተሰግቷል። የአሜሪካም የጉዞ ማህበር ጉዞን የሚያቅብና አሜሪካን የሚጎዳ እንደሆነም አስጠንቅቋል። ዘጋርዲያን እንዳስነበበው ከሆነም በአሜሪካ ጉብኝት ማድረግ የሚፈልጉ ሰዎች ቁጥር ባለፈው መጋቢት በ11% ዝቅ ብሏልም ይላል። የአሁኑ አይነት አሰራሮች ደግሞ የበለጠ ሊጎዳው እንደሚችል በመተንበይ ዎል ስትሪት ጆርናል እንደ ላስ ቬጋስ አይነት ከተሞች በቱሪስት የመጎብኘታቸው ሁኔታ ቀንሷል የሚል መረጃን ቀደም ብሎ አስነብቧል። ቬጋስ 50% ገበያዋ በጎብኚ ፍሰት እጥረት ተመትቷል የሚል መረጃንም አጋርቷል። ይህ የዶናልድ ትራምፕ አዲስ አሰራር ተግባራዊ ሲደረግ ምን ሊያስከትል ይችላል የሚለውን ለመመልከት ቀጣዮቹ ጊዜያት መልስ ይዘዋል።